ውለታ ነው እንጂ ሁሌ የሚያስለቅሰኝ፣ እኔማ በኑሮ ምንም አልጎደለኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድል ወስምዐ ዘብፁዕ ወቅዱስ እስጢፋኖስ ሰማዕት ኢየሱስ ክርስቶስ ዘተነበበ አመ 17 ለወርኃ ኅዳር። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ኅዳር 17 ቀን የሚነበብ የኢየሱስ ክርስቶስ ሰማዕት የከበረ ቅዱስ እስጢፋኖስ ገድልና ምስክርነት ይሄ ነው። የጸሎቱ በረከት የረዳትነቱ ሀብት ከሁላችን የክርስቲያኖች ወገኖች ጋር ይሁን ለዘላለሙ አሚን። በዚህም ወራት ሆዱን የተናፋና በክፉ ደዌ የተያዘ ሰውን ተሸክሞ ወደ እርሱ አመጡ። ብፁዕና ቅዱስ እስጢፋኖስ እግር ስርም አስቀመጡት። ይፈውሰውም ዘንድ ስለ እርሱ ለመኑት። ቅዱስ እስጢፋኖስ የዚህን በሽተኛ ሰው እምነት በተመለከተ ጊዜ ያን ጊዜ በመስቀል ምልክት በዚያ ሰው በሆዱና በጆሮቹ ላይ ኃጥአንን የሚያድን ጌታችን ኢየሱስ ክርስቶስ ይፈውስ እያለ አማተበ። ሁለተኛው የመቶ አለቃውን ልጅ የፈወስከው፣ የጴጥሮስን አማት የፈወስካት፣ ደም ሲፈሳት የነበራትን ሴት የፈወስካት፣ አሁንም ይህን በሽተኛ በቸርነት ብዛት ፈውሰው። በዚያም ጊዜ ሆዱ ወገቡ ተሳነ፣ ጤና ደም የተቀላቀለበት ብዙ ደም ፈሰሰ። ሽታው የከረፈ ነበረ። የሕዝቡ ገዢ አቅራባ እርሱን ባየ ጊዜ አመነ፣ ቤተሰቦቹም አመኑ። ኃጥአንን በሚያድን በጌታችን በኢየሱስ ክርስቶስ በማመን ጸኑ። ብዙ ወንዶችና ሴቶች አመኑ፣ ብዙዎች አማኞች ሆኑ። የጌታችን የመድኃኒታችን የኢየሱስ ክርስቶስ ስም በኢየሩሳሌም ከፍ ከፍ ያደርጉ ነበረ። ከካህናቱም ብዙዎች የቅዱሳን ሐዋርያት ትምህርት ይሰሙ ዘንድ የወደዱ ነበረ። ከአይሁድም ብዙዎች ይሰበኩ የሃይማኖትም ትምህርት ይሹ ነበረ። የእግዚአብሔርም ቃል እጅግ ጸናች። አንድ ቀንም ክቡር እስጢፋኖስ የእግዚአብሔርን ቃል በጉባኤ እያስተማረ የጌታችን የኢየሱስ ክርስቶስ ትንሣኤ እየመሰከረ ሳለ ሁለት ጠንቋዮች ወደ እርሱ መጡ። አንዱ ከኤፌሶን ሰዎች ወገን የሆነ ስሙ አርዳማዎስ የሚባል፣ ሁለተኛው ከቄዶንያ ሰዎች ወገን የሆነ ስሙ ናኦስ የተባለ ነው። ናኦስም መለሰለት፣ አርሚስ፣ አውታውዳር፣ ዋርዳምስትና አውራያስ በሚባል አማልክቶች ስም የምታደርገውን ታምራት ታስተምረኝ ዘንድ እወዳለሁ አሉ። የተቀደሰና የተመረጠ ቅዱስ እስጢፋኖስ መለሰለት፣ እኔ የማደርጋቸው ታምራት በምድር በተሰሩ አማልክት አይደለም፣ ሰማይና ምድርን በባሕርና ውሃዎችን አራዊትንና ሕይወት ያለውን ፍጥረታትን ሁሉ በፈጠረ በጌታ እግዚአብሔር ነው እንጂ። እኔ የአማልክት አምላክ የጌቶችን ጌታ የነገሥታትን ንጉሥ የጌታችን የኢየሱስ ክርስቶስ አገልጋይ ነኝና። በቀስታም ይህንን ስናገር የተሰበሰቡ ብዙ ሰዎች ወደ እርሱ መጡ። ያን ጊዜ የደብረ ታቦር በዓል ነበረ። በለምጽ በሽታ የተያዘ ሰው በዚያም ነበረ። ወደ ቅዱስ እስጢፋኖስ መጥቶ መምህር ሆይ፣ ሰውነቴን ትመለከት ዘንድ ካንተ እሻለሁ አለ። ከጉባኤ ተለይቻለሁና ሰውም ወደ እኔ በተመለከተ ጊዜ እኔ አፍርሃለሁ። ያን ጊዜ ቅዱስ እስጢፋኖስ እምነቱን ተመልክቶ እጁን ዘርግቶ በመስቀል ምልክት በሰውነቱ ላይ አማተበ። ስለኛ በተሰቀለው በጌታችን ኢየሱስ ክርስቶስ ስም ተፈወስ፣ ከዚያም ለምጽ ዳን አለው። ያን ጊዜ ከለምጹ ዳነ። በሽተኛውም ከለምጹ እንደዳነ ባየ ጊዜ ከደቀ መዝሙር ቅዱስ እስጢፋኖስ እጅ ፍጹም ፈውስ የሰጠኸኝ የሰማያትና የምድር ፈጣሪ አዳኝ ጌታ ኢየሱስ ክርስቶስ ሆይ አመሰግናለሁ እያለ ከቅዱስ እስጢፋኖስ እግር ስር ሰገደ። ቅዱስ እስጢፋኖስም ልጄ ሆይ ሃይማኖት አዳነችኝ፣ ተነስ እያለ አስነሳው። ጠንቋዩ ናኦስም ይህንን ባየ ጊዜ አንተ ይህንን ለምጻሙን አንጽተዋል፣ በአምላክም ስም አድነዋልና ዳግመኛ እኔ በአምላኬ ስም እንዲህ ያለ ተአምር አደርጋለሁ አለ። ያን ጊዜ ያ ጠንቋይ በሬን ይዞ ቀስ ብሎ በጆሮ ሹክ አለው። ወዲያው ያ በሬ ተነሳ፣ ተሰነጠቀ፣ ሁለትም ክፍል ሆነ። ምዘንም ይዞ ሁለቱን ክፍሎች መዘናቸው። ያለመጨመርና ያለመጉደል ትክክል ሆኖ አገኛቸው። ከዛ የተሰበሰቡ ሕዝብም በእርሱ ላይ በተመለከቱ ጊዜ እምነታቸው ጎደለ፣ በልቦናቸው ተጠራጠሩ። ቅዱስ እስጢፋኖስ መለሰላቸው እንደዚህ ያላቸው፣ ይህንን በሬውን እስኪያጠፋ ድረስ የአማልክት ስህተት ምንድን ነው? እስኪ ይጸልይና ያድነው አለው። አሁንም ይሄ ጠንቋይ አምላኬ የፈጠረውን ይህን በሬ ከገደለው ካላነሳው ዳግመኛ እኔ በአምላኬ ስም አነሳዋለሁ አድነዋለሁም አለ። ያን ጊዜ ያ ጠንቋይ ለማንሳት ይደክም ጀምር፣ በምንም ማስነሳት ተሳነው። ያን ጊዜ ቅዱስ እስጢፋኖስም በመንፈስ ቅዱስ ኃይልን ተሞልቶ ፊቱን ወደ ምስራቅ መልሶ እንዲህ ሲል ጸለየ። የሕያው እግዚአብሔር ልጅ ጌታዬና አምላኬ ኢየሱስ ክርስቶስ ሆይ፣ ከዓለም በፊት የነበርክ ለዘላለሙም የምትኖር ደቀ መዛሙርት እነሆ ይሆን ዘንድ የተገባ ያደረግከኝ ዛሬ ጸሎቴን ስማኝ። ይህንን በሬ ፈጽሞ የዳነ አድርግ፣ በሰው ሁሉ ፊት አስነሳው። ሁሉም ሕያው የሆኑ ፍጥረታት ነፍስ ሁሉ በእጅ እንዳለ ያመኑ ዘንድ አንተ ልዑል ከሰማያትና ከምድርም ሁሉ በላይ ነህና፣ አንተ የአማልክቶች አምላክ የጌቶች ጌታ ነህና ኃይል አለ ብቻህን የሰለጠንህ ነህ። በአንድነት ብቸኛ፣ በጌትነት ምስጉን፣ በክብር ክቡር፣ በቅድስና ቅዱስ፣ በልዕልና ልዑል፣ በምሕረት ብዛት ይቅር ባይ፣ በአዳኝነትም ኃይል አዳኝ ነህ። በጌትነት ገናና፣ በግርማ የምታስፈራ፣ በጸጋ ብዛት የምትሰጥና እንዳንተ የሚሰጥ የሌለ፣ በበጎ ስጦታ የምትሰጥ እንዳንተ የለም፣ የሚመስልህም የለም፣ የሚተካከልም የለም። አንተ ሕይወት ላለው ፍጥረታት፣ ለእንስሳ፣ ለአዕዋፍ፣ ለአራዊት፣ በውሃ ውስጥ የሚንቀሳቀሱ ሁሉ አምላክ ነህ። እሊህ ሁሉ ይገዙልሃል፣ ለጌትነትም ይሰግዳሉ። አንተ የሁሉ ፈጣሪ፣ የሁሉ መጋቢ፣ የሞትና የሕይወት ሥልጣን በእጅ የተያዘ ለአንተ ለቸር አባት ጌታ አዳኝ ለሚሆን መንፈስ ቅዱስም ክብር ምስጋና ይገባል፣ ከዛሬ ጀምሮ እስከ ዘላለም አሚን አሚን። ቅዱስ እስጢፋኖስ ጸሎቱን በፈጸመ ጊዜ ያን ጊዜ ሁለቱ ክፍሎች አንዱን ከሌላው ጋር አንድ ሆኑ። ያን ጊዜ ቅዱስ እስጢፋኖስ የበሬውን ቀንድ ይዞ በሕያው እግዚአብሔር ልጅ በጌታችን ኢየሱስ ክርስቶስ በኃይሉ ጽናት አሁን ተነስ አለ። ጸሎቱም ከፈጸመ ጊዜ በሬው ተነሳ፣ ቀጥ ብሎ ቆመ። ሦስት ጊዜም መላልሶ ጮኸ፣ አገሳ፣ ሊሄድም ጀመረ። ያለምንም ጉድለት ደህና ሆነ። የተሰበሰቡትን በተመለከቱ ጊዜ ቅዱስ እስጢፋኖስ በስሙ የሚሰብክለት ጌታችን ኢየሱስ ክርስቶስን የሚመስለው አምላክ የለም እያሉ በአንድነት ጮኹ። ዓመፅን የሚያደርግ የሰይጣን ልጅ የሆነ ጠንቋዩንም ይህን ተአምር ባየ ጊዜ ለእርሱ ላይ ስለ ክፉ ሥራ አልራቀም። ከአህያ እንጨት ዙፋንን አዘጋጀ እንጂ በውስጡም የመድኃኒት አይነቶች የእሪያ ጠጉር ነበረበት። መቀመጫው ላይ ተቀመጠ። በነፋሳት የሚበሩ የአጋንንት ስሞች ጠራ። ያን ጊዜ ያ ከዳተኛ በላዩ ላይ የሚቀመጥበት ወንበሩም ወደ ደመናት ከፍ ከፍ አለ። ወደ እርሱ የሚመለከት ሁሉ እርሱ ወደ ሰማይ እንዳረገ አሰቡ፣ አመኑትም። የተሰበሰቡት ሕዝቦች የሆነውን ይህን ሥራ ባዩ ጊዜ አደነቁ፣ እምነታቸው ጎደለች። ቅዱስ እስጢፋኖስ ግን በመንፈስ ቅዱስ የጸና ሆነ። የተሰበሰቡትን ሕዝቦቹን አደነቃቸው። አይብዛ፣ አትታወኩ፣ ከእናንተ ዘንድ ያለ ጌታችን ኢየሱስ ክርስቶስን በማመን ጽኑ፣ ተጠበቁ አላቸው። አሁንም ታላቁን የእግዚአብሔር ጌትነት ታያላችሁ። የሕዝቡንም ልቦናቸውም ካበረታታ በኋላ እጁን ወደ ሰማይ ዘረጋና ጸለየ፣ እንዲህ አለ። የነፍሳችንና የሥጋችን መድኃኒት ጌታችን አምላካችን ኢየሱስ ክርስቶስ እኔ አገልጋይህ የአገልጋይህም ልጅ ነኝና ስማኝ።
ካንተ የተጠጋሁትን አንተ አትተዋቸውምና አቤቱ ሰይጣን በእኛ ላይ ይበረታ በአንተ ያመኑ ነፍሳትን ያጠፋ ዘንድ አትተው። ለአገልጋይ ለዚህ ሁሉ ሕዝብ ፊት ኃይልና ጽናትን ስጥ። በመናፍስት በሥልጣናት በአጋዕዝትና በኃይላት ላይ ሥልጣን አለህና እስከ ዘላለሙ አሚን አሚን። በሁሉም ላይ ችሎታ ያለ አምላክ አንተ ብቻ ነህና በጉልበቱ ተንበርክኮ ሳለ ይህን ተናገረ። ያን ጊዜ ታላቅ ድንጋጤና ብዙ ሁከት ሆነ። በዚያም በቆሙት ላይ ፍርሃት ሆነ። ሰማይ በጥቁር ጭጋግ ተሸፈነ። የእግዚአብሔር መልአክም የተሰበሰቡት የእግዚአብሔር ክብር ያዩ ዘንድ ይህን መናፍቅ ወደ ምድር ጣሉት እያለ በኃይል ይጮህ ነበረ። ያን ጊዜ ታላቅ መልአክ ከሰማይ መጣ። ከእርሱም ጋር የእሳት አለንጋ ነበረ። ያን ጎስቋላ የተሸከመውን ሰይጣን በላዩ የተቀመጠበትን ዙፋኑን ጣለው። ያን ጊዜ ከደመናት ወደ ምድር ወደቀ። አጥንቶቹም ትንሽ ትንሽ የሆኑ ተሰባበሩ። ምድር ከተሰብሳቢዎች ድምፅ የተነሳ እስክትደነግጥ ድረስ የተሰበሰቡት ቃላቸውን ከፍ አደረጉና ጮኹ። ንዑድ ክቡር ቅዱስ እስጢፋኖስ የሚያስተምርለት የክርስቲያን አምላክ ታላቅ ነው አሉ። እግዚአብሔርን አመስገኑት። በዚያችም ቀን 30,000 የሚሆኑ ሰዎች በጌታችን በኢየሱስ ክርስቶስ አመኑ። ኤፌሶናዊው ጠንቋይ አርዱማዎኖስ ጓደኛው ናኦስን ባየው ጊዜ ምርጥ ዕቃ ለሆነው ለቅዱስ እስጢፋኖስ ሰገደ። እንዲህም እያለ ለመነው። የጌታ ኢየሱስ ክርስቶስ ታማኝ አገልጋይ መምሬ ሆይ፣ የሰይጣን ሐሳብ ከኔ ይርቅ ዘንድ ሕይወትን ማተብ የእግዚአብሔርን ልጅ የሕይወትና የድኅነት ትምህርት ትሰጠኝ ዘንድ ካንተ እሻለሁ አለ። ቅዱስ እስጢፋኖስ መለሰለት እንዲህም አለ፣ ከዛሬ ጀምሮ እግዚአብሔርን አመስግን እመንበትም። ከዚህ በኋላ ወደ ክርስትና እምነት አስገባው። በአብ በወልድ በመንፈስ ቅዱስ ስም አጠመቀው። ከዚህች ቀን ጀምሮ ቅዱስ እስጢፋኖስ ያገልግለው ጀመረ። ከዚህ በኋላ አርዱማዎስ የጎስቋላ ወንድሙ ሥጋ በተራራው ላይ ተጥሎ አየ። ቅዱስ እስጢፋኖስ ለመነው እንዲህም አለ፣ ያ የሞተ ጓደኛ ያነሳው ዘንድ በትጋት ማለደው። የክርስቶስ ምስክሩ ቅዱስ እስጢፋኖስ እንዲህ አለው፣ ዳግመኛ እንዳይሳደብ የክርስቶስ ጠላት የሆነውን ሰው አላነሳውም፣ ተጠርጣሪ ነውና ስቶ ሕዝቡንም ያስታል፣ ያሰናክላቸዋል። አጥፊ ወደ ሆነችው የሐሰት ሃይማኖት ይስባቸዋል። ጌታችን ኢየሱስ ክርስቶስ ባመነ ይለይላቸዋል፣ በሥራው ያስታቸዋል። አላነሳውም፣ የሥራውን ዋጋ ኅፍረትንና መከራን እስከ ዘላለም ይቀበል ዘንድ ተወው። በነገሥታት መጽሐፍ እንዲህ የሚል ተጽፏል። የሚያከብረኝ አከብራለሁ፣ የሚያዋርደኝም አዋርዳለሁ። ስለዚህ እግዚአብሔርን በሠራቸው የሚያሳዝኑ የተናቁና የተዋረዱ ይሆናሉ ለዘላለሙ አሚን አሚን። ተአምር። ወይትነገር ተአምረ ዘገብረ ቅዱስ እስጢፋኖስ በአሐቲ ሀገር አመ 17 ለወርኃ ኅዳር። በኅዳር 17 ቀን ቅዱስ እስጢፋኖስ በአንድ ሀገር ያደረገው ተአምር እንናገራለን። ልመናው የአምላኩም በረከት ከሁላችን የክርስቲያን ወገኖች ሰሚዎችና አንባቢ ጋራ ለዘላለሙ ይኑር አሜን። ለቅዱስ እስጢፋኖስ ጸሎትና አማላጅነትን የሚታመን የመኖሪያ ቤትን በመስራት የሚኖር አንድ ሰው ነበረ። ያ ሰው ለቅዱስ እስጢፋኖስ ያለውን ፍቅር ይገልጽ ዘንድ በቅዱስ እስጢፋኖስ የመታሰቢያ በዓል ቀን በየወሩ እንደ ልማዱ ሥራውን አይሰራም ነበረ። ከዕለታት አንድ ቀን ኅዳር 17 ከሥራው ብዛት የተነሳ የቅዱስ እስጢፋኖስን በዓል ረሳ። ሥራውን ይሠራ ዘንድም ወደ አንዱ ቤት ወጣ። ሥራውን እንደጀመረ ያልታሰበ ችግር ገጠመው። ይህም ችግር ወቅቱ ክረምት ነበርና ዝናብ የያዘ ደመና በዙሪያው ዞረ። ድንገትም መብረቅ ብልጭ አለ፣ ያን ሐናጺ ገደለው። እስከ ሬኑም በቤቱ ጣለ ላይ ወደቀ። ያን ጊዜ ብዙዎች ተሰብስቦ እንዲህ እያሉ ጸልዩ። የቅዱስ እስጢፋኖስ አምላክ ሆይ፣ ሐዋርያው ጳውሎስን ከእሳት መብረቅ እንዳዳንከው ሁሉ ይህንን ወዳጃችንን ሰው ከሞት አድነው አስነሳው። ያን ጊዜ ያ ሰው በሰማዕታት መጀመሪያ በቅዱስ እስጢፋኖስ አማላጅነት ከሞት ተነሳ። ያም ሰው ቅዱስ እስጢፋኖስ በአማላጅነቱ እንደረዳው ከሞት እንዳስነሳው አወቀ። ከዚች ቀን ጀምሮ እስከሚሞት ድረስ በዓሉን ማክበርን አልተወም። እኛንም ከሥጋና ከነፍስ መከራ ይሰውረን። የቅዱስ እስጢፋኖስ ተራዳኢነቱ አይለየን። አርክ ኢየሱስ ክርስቶስ በአብ ቀኝ እንደተቀመጠ የሥላሴን አንድነት ሦስትነት ለተመለከተ ለእስጢፋኖስ ሰላምታ ይገባል። እንደ ሰነፎች አይሁድ ልቡናው አልታወረምና ለወገኖቹ የከበረ የክርስቶስን ወንጌል አስተምራቸው። ፍጹም በሆነ በገድሉም ጽናት በድንጋይ ተወገረው። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ፣ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። ለዘላለሙ ይቅር በልን፣ የሰማነው በልቦናችን ያሳድርብን። ሊቀ ሰማዕቱ ቅዱስ እስጢፋኖስ ቀዳሜ ሰማዕት በረከቱ ረድኤቱ አይለየን። የታመሙትን በምሕረቱ ይማርልን፣ የተሰደዱትን ለሀገራቸው ያብቃልን። የሰማነው በልቦናችን ይጻፍልን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛን የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
ውለታ ነው እንጂ ሁሌም ያስለቅሰኝ፣ እኔማ በኑሮ ምንም አልጎደለኝ።